የፋኖ ኃይሎች በተለያዩ ስፍራዎች ታጣቂዎቻቸውን ማስመረቃቸውን ገልጿል። ይህ በእንዲህ እንዳለ የፋኖ አመራሩ መገደላቸው ታውቋል። በደፈጣ ጥቃት በርካታ ተሽከርካሪዎች ሲቃጠሉም ታይቷል። በክልሉ የቀጠለው ጦርነት በፋኖ ኃይሎች በኩል በአመዛኙ በደፈጣና ድንገተኛ ጥቃቶች የታጀበ ሆኗል። ከሰሞኑ የተፈጸሙ ጥቃቶች ውስጥ በሰሜን ሸዋ ዞን አጣዬ የቅርብ ርቀትና በማዕከላዊ ጎንደር ጭልጋ የደረሱ ተሽከርካሪዎችም ጭምር ሲቃጠሉ የታዩባቸው አብነት ናቸው። በተለይም በጎንደር ቀጠና በአዲስ ዘመንና እንፍራንዝ አዋሳኝ አካባቢ የተፈጸመውን ጥቃት ተከትሎ በርካታ ተሽከርካሪዎች ሲቃጠሉ ተስተውሏል። የደረሰው ውድመት መጠንና ምንነቱ በውል ባይታወቅም ይህ ጥቃት ከቀጠለባቸው አካባቢዎች ውስጥ ጎጃም ቀጠና ጃዌ ሞሰቤት ተብሎ በሚጠሩ አካባቢ የተፈጸመውም ይነሳል። በመንግስት ኃይሎች ካምፕ ላይ የተከፈተውን ድንገተኛ ጥቃት ተከትሎ ውጊያ ተቀስቅሶም ለሰዓታት ነው የተደረገው። እነዚህ ጥቃቶች ምሳሌ ሲሆኑም በተለያዩ አካባቢዎች ደግሞ የፋኖ ኃይሎች ታጣቂዎቻቸውን አሰልጥነው እያስመረቁ ስለመሆኑ እየገለጹ ነው። በጎጃም እና ሸዋ ቀጠናዎች ባለፉት ቀናት የተመረቁትም ለዚህ ይጠቀሳሉ። በጎጃም ቀጠና የኮማንዶዎች፣ በሰሜን ሸዋ ዞን ደግሞ ለወራት ስልጠና የተሰጣቸው ታጣቂዎች ምርቃት ተከናውኗል ሲሉ ነው የፋኖ ኃይሎች ያሳወቁት። ይህ በእንዲህ እንዳለም አንድ አመራራቸው መገደላቸውንም የፋኖ ኃይሎች ገልጿል። በመንግስት ተልእኮዎች በሶማሊያና ዳርፉር ሰላም ማስከበር እንደዚሁም በኢትዮ ኤርትራው ጦርነት ወቅት መሳተፋቸው በታሪክ ያነሱላቸው ኮሎኔል ታደሰ ሸቴ ናቸው መገደላቸውን የገለጹት። በደቡብ ጎንደር ጋይንት አካባቢ በተደረገ ውጊያ ወቅት ነው አመራሩ መገደላቸው የተሰማው። እኒህ የፋኖ አመራር በባህር ዳር 7 ዓመት ታስረው እንደነበርም የሚታወስ ነው። የመከላከያ ሰራዊቱም የፋኖ አመራሩን ገደልኩ የሚል መግለጫ አውጥቷል። የምስራቅ እዝ ኮር አዛዡ ብርጋዴር ጀነራል ተሾመ ይመር ናቸው ይህን ያሉት። ራሱን የጎንደር ፋኖ ምክትል ሰብሳቢና ወታደራዊ አዛዥ ብሎ የሚጠራው ታደሰ ሸቴን ከነ ቡድኑ ደመሰስን ይላል የመከላከያው መግለጫ። አመራሩን ጨምሮ 19 የክልሉ ወጣቶችን መግደሉንም ነው የሚያትተው። ወቅታዊ ሁነቶችን በተመለከተ ከብልጽግናው መንግስት በኩል የተሰጡ ቀጥተኛ ምላሽና ማብራሪያዎች ባይኖሩም የክልሉ የብልጽግና ጽህፈት ቤት ግን ጦርነቱ ይቀጥላል የሚል ማብራሪያ ሰጥቷል። የክልሉ ብልጽግና ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ ናቸው የህግ ማስከበር ሲሉ የገለጹትን ጦርነቱን በክልሉ ያልተቋጨው ህግ ማስከበር ስራን ለማጠናቀቅ መንግስት ዝግጅት አድርጓል ሲሉ ያሳወቁት።